On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ትላንት በእንግሊዝ ፕሪምየር ሊግ የተደረጉ ጨዋታዎችንና ውጤቶችን ስንመለከት ማንቸስተር ዩናይትድ ኢፕስዊች ታውንን 3-2 በሆነ ውጤት አሸንፏል። በደረጃ ሰንጠረዡም ላይ አንድ ወደ ላይ ከፍ ማለት ችሏል። በጨዋታው ላይ በመጀመሪያው 45 መጠናቀቂያ አካባቢ ፓትሪክ ዶርጉ በቀይ ካርድ ከሜዳ ወጥቷል። ነገር ግን ማንቸስተር ዩናይትድ 3-2 በሆነ ውጤት ጨዋታውን አሸንፏል። ቶተንሃም ሆትስፐርስ በሜዳው በማንቸስተር ሲቲ 1-0 በሆነ ውጤት የተሸነፈ ሲሆን ከጉዳት የተመለሰው ሃላንድ ብቸኛውን ጎል ለማንቸስተር ሲቲ አስቆጥሯል። ኖቲንግሃም ፎረስት እና አርሰናል 0-0 በሆነ አቻ ውጤት ጨዋታቸውን አጠናቀዋል። አሰልቺ ነበር ጨዋታው። ብሬንትፎርድና ኤቨርተን 1-1 በሆነ አቻ ውጤት ሲለያዩ የደረጃ ሰንጠረዡ መሪ ሊቨርፑል 2-0 በሆነ ውጤት ኒውካስል ዩናይትድን አሸንፏል። ለካራባኦ ካፕ የዋንጫ ጨዋታ ቀብድ ነው ተብሏል ይሄ የሁለቱ ጨዋታ፣ ምክንያቱም ሁለቱ ናቸው በካራባኦ ካፕም ለዋንጫ የሚገናኙ። ስለዚህ ሊቨርፑል 2-0 በሆነ ውጤት አሸንፏል። የሊቨርፑልን ጎሎች ሶቦስላይ እና ማካሊስተር አስቆጥረዋል። መሐመድ ሳላህ ጎል ባያገባም የማካሊስተር ጎልን አመቻችተው የሰጠው ወይም assist ያደረገው እሱ ነውና አሁንም የመሐመድ ሳላህ ቁጥር በአንድ ጨምሯል። አሁን በአርሰናልና በሊቨርፑል መካከል ሊቨርፑል አንደኛ፣ አርሰናል ሁለተኛ ሆነው በሁለቱ ክለቦች መካከል ያለው የነጥብ ልዩነት 13 ሆነ። አሁንስ የሚል ጥያቄን የሚያስነሳ ነገር ያለ አይመስለኝም። አሁን አምኖ መቀበል ለነገሩ
ሂሳብ ራሱ ያሰራል ብለን በሂሳብ ስሌት ምናምን ተብሎ ትላንትና ሲገለጽ እንደነበረው እኛም የአርቴታን ሀሳብ እንዳብራራ ነው። እሱን ነው ያልኩት እኔ እንዳብራራ ነው። በዛ መሰረት ለመግለጽ ራሱ የሚያስደፍር አልመሰለኝም ከትላንትና ውጤት በኋላ።
እኔ ሁሌም እንደምለው ነው ሳምሪ፣ እኔ በውጤት አይለካ ነው የምለው። ውጤት አንድ ነገር ነው። ነገር ግን ሜዳ ላይ በሚታየው የሁለቱ ክለቦች አቅም መካከል ያለው ልዩነት ለእኔ ይበልጥብኛል ከ13ቱ ነጥብ ልዩነት በላይ። አርሰናል ከኖቲንግሃም ፎረስት ጋር ሲጫወት የነበራቸው performance እና ሊቨርፑል ኒውካስል ዩናይትድን 2-0 በሆነ ውጤት ሲያሸንፍ ያሳየ የነበረው performance ሊቨርፑል የሆኑ ጨዋታዎች ላይ የመቸገር ምልክት አሳይቶ አልነበረ? ከዛ በኋላ ግን ጥንካሬያቸው እየጨመረ ጥንካሬያቸው እየጨመረ እንደገና በቃ ወደ ጥሩነታቸው ተመልሰው በጣም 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 የሚያስደስት ቡድን ሆኗል ሊቨርፑል። አርሰናል ደግሞ እንግዲህ ባለፉት ሁለት ጨዋታዎች ላይ አንድም ሲሸነፍ ትላንትም አቻ ሲወጣ ምንም ጎል ሳያስቆጥር ጭምር ነው የወጣው አይደለም። እንደዚህ ሆኖ ሊቨርፑል ላይ ሊደርስ ይችላል የነጥብ ልዩነቱ እያልኩ ላሰላ አልችልም። ሜዳ ላይ የሚታየው ሀቅስ ነው የኔ ደግሞ ጥያቄ። ሜዳ ላይ የሚታየው ሀቅ አርሰናል ላይ ለመተማመን በሊቨርፑል ስጋት እንዲሰማኝ የሚያደርግ ነው ወይ ነው። ለምሳሌ የሊቨርፑል ለሆኑ ሰዎች በሊቨርፑል ለመተማመን ሊቨርፑል ከዚህ በላይ ምን ያድርግ? ምን ያድርግ? በጣም ጥሩ እኮ ነው እየተጫወተ ያለው ሁለቱን ጨዋታዎች፣ በቀደም ዕለት ማንቸስተር ሲቲን ሲያሸንፍ እንደገና ደግሞ ትላንትና ኒውካስል ዩናይትድን በሚያሸንፍበት ጊዜ ያሳየው እንቅስቃሴ በጣም ሸጋ፣ ወደ ራስ መተማመናቸው ተመልሶ በልበ ሙሉነት perform እያደረጉ ማድረግ ያለባቸውን ነገር በሙሉ እያደረጉ ነው ጨዋታዎቻቸውን እያሸነፉ እየወጡ ያሉት። እና ለምን እሰጋለሁ ሊቨርፑል ላይ?
ምንም የሚያሰጋ እድል አልሰጠም።
በቃ በስጋት ስሜት ውስጥ ለመግባት የሚያስችል ምንም ነገር የለም። በአርሰናል ደግሞ ለመተማመን የሚያስችልም ነገር ደግሞ የለም። ስለዚህ በሊቨርፑል የሚያሰጋ ነገር በሌለበት፣ በአርሰናል ለመተማመን በምትቸገርበት ሁኔታ የነጥብ ልዩነት ብቻ እየቆጠርኩ ሊሄድ አልችልም። ይሄኛው አይበልጥም ወይ ነው፣ መተማመን ማቃቱ አይበልጥም ወይ? ወይም ደግሞ ስጋት አልባ የሆነው የሊቨርፑል ጥንካሬ የበለጠ መነሻ መደረግ የለበትም ወይ ነው የኔ የሁልጊዜ ሀሳቤ እሱ ነው። Somewhere ሊቨርፑል ነጥብ ሊጥል ይችላል። አርሰናል somewhere ወደ ማሸነፍ ሊመጣ ይችላል። ግን አሁን የሚታየው ነገር እሱ ግምት ነው። አሁን የሚታየው ነገር ግን በሁለቱ ክለቦች መካከል በወቅታዊ አቋም ያለው ልዩነት በሊቨርፑል እንዳንሰጋ በአርሰናል ደግሞ እንዳንተማመን የሚያደርግ ነው። ስለዚህ ለእኔ የዋንጫ ፉክክሩ አልቋል። ለእኔ አልቋል። እንዳልኩሽ ነጥብ based አይደለም አይኔ ግምገማ፣ ለእኔ አልቋል።
ሜዳ ላይ የሚታየው performance ነው በዚህ የእርግጠኝነት ስሜት አስተያየት እንድትሰጥ የሚያደርግ። ይሄ በትላንትና ጨዋታውን የተከታተሉም ሰዎች በትክክል የሚገነዘቡት ነገር ነው ብዬ አስባለሁ። ግን ከትላንትናም በፊት የተመለከትናቸው ነገሮች ናቸው። ይህንንም መሰረት ያደረገ አስተያየት እንሰጥ እንደነበረ ይታወሳል። እና በትላንትና ጨዋታ ላይ ደግሞ እውነት ለመናገር የአርሰናል ደጋፊዎች እንዲህ አይነት ውጤት ጠብቀዋል ብዬ ለመናገር ራሱ ያስቸግረኛል። ቢያንስ የመጨረሻ እድል ስለሆነ ያንን እድል ለመጠቀም የሚደረገው ሙከራ በጣም ትልቅ መስዋዕትነት ተከፍሎበትም ቢሆን ነገር ግን ተገቢውን 3 ነጥብ ይዞ ለመውጣት በአርሰናል በኩል ጥረት ይደረግበታል ብዬ ነው ያሰብኩት። እውነት ለመናገር ያው ከዚህ በፊት የነበረው አይነት ከዌስትሃም ጋራ ከነበረው ጨዋታ በጣም የተለየ ነው፣ ማለት የተሻለ ጨዋታ ነው። ግን ሙሉ ለሙሉ ኳስን መቆጣጠር፣ ሙከራ ማድረግ፣ ብዙ የማዕዘን ምት ማግኘት፣ እንደገና በአብዛኛውን ደቂቃ በኖቲንግሃም ፎረስት የሜዳ ክልል ላይ ማሳለፍ ምንም ለውጥ አያመጣ። እንደውም እኔ ይመስለኛል የአርሰናል ደጋፊዎች እየተሰላቹ የሚሄዱ ነው የሚመስለኝ። ዝም ብሎ ከኳስ ጋር ብቻ ግንኙነት ማድረግ ጎል የማይወልድ ነገር ከሆነ ያሰለቻል እና የአይነት ስሜት ሁሉ በአንዳንድ ደጋፊዎች እንደነበረና የተሰጡ አስተያየቶችንም ያየንበት ነው። ስለዚህ ከዚህ በፊት አርቴታም እንደተናገረው ነው፣ 3 ነጥቡን ካላመጣልኝ ምንም አያደርግልኝም የሚለውንም ሀሳብ ትላንትና እንደገና ሜዳ ላይ የተመለከትንበት ነው። ከዚህስ በኋላ የሚለው ላይ እንነጋገራለን። በሊቨርፑልም በአርሰናልም በኩል በዋንጫ ፉክክሩና ቀሪ የዋንጫ ፉክክሩ የእንግሊዝ ፕሪሚየር ሊግ ላይ ሳይሆን ሌሎች እድሎቻቸው ምንድን ናቸው የሚለው ላይ
እኮ እሱ ላይ እናውራ። ምንድን ነው መሰለሽ፣ አሁን ትላንትና እንደዚህ አድርገን እናስቀምጠው። ባለፈው ሳምንት የነበረው ዋንጫ ለማንሳት የሚደረግ ፉክክር ትላንት ስንል ከነበረው ጋራ በእጅጉ ይለያያል። ትላንት ስንል የነበረው ደግሞ ዛሬ ካለው ጋራ በእጅጉ ይለያያል አይደል? ባለፈው ሳምንት ወደ አርሰናል ያዘነበለ የሚመስል ነገር ነበረው። ለምን ያልሽኝ እንደሆነ ሊቨርፑል ከአስቶን ቪላ ጋር ተጫውቶ አቻ ስለወጣ፣ ሊቨርፑል ከአቻ ጨዋታ በኋላ ወይም አቻ ጨዋታውን ከጨረሰ በኋላ አርሰናል ከመጫወቱ በፊት አርሰናል ዌስትሃም ዩናይትድን ማሸነፍ አያቅተውም። ስለዚህ በሊቨርፑል ላይ የበለጠ ጫናን ያሳድራል። ሊቨርፑል ደግሞ የጫና feeling እየታየበት ነው፣ ጫና ውስጥ የመውደቅ ስሜት እየታየበት ነው ስንል ነበር። ከዛ ሊቨርፑል ሳይሆን ነገሩን የቀየረው እኔ አርሰናል ነው ብዬ ነው የማምነው። ምክንያቱም ዌስትሃምን ማሸነፍ አልቻለም። ዌስትሃምን ማሸነፍ ስላልቻለ ሊቨርፑል feel ማድረግ የጀመረውን፣ ይሰማው የጀመረውን የጫና ስሜት ለማራገፍ እድል አገኘ። ከዛ በኋላ ለምን ጫና ውስጥ ይገባል? እኔ ከምሆነው በላይ እየሆነልኝ ነው እኮ አርሰናል። እኔ አይ 2 ነጥብ ስጥል እሱ 3 ነጥብ እየጣለልኝ ነው። ይደርስብኝ ይሆን ሊደርስብኝ ይሆን እያልኩ የምሰጋበት ክለብ እኔ ከምቸገረው በላይ እየተቸገረ ስጋቴ ሊሆን አይችልም ነው። እሺ፣ ማንቸስተር ሲቲን አሸነፈ ሊቨርፑል። ከዛስ? ከዛም አርቴታ ወጥቶ እንዳሰልጣኝ የተናገረውን ነገር እንዳሰልጣኝ እንረዳለን። ግን የእውነት ለመናገር ያሰላበት መንገድ ይሄ ሙሉ በሙሉ ተስፋ ላለመቁረጥ ጥሩ ነበር፣ ጥሩ ነበር። ምክንያቱም በእኛ ቁጥጥር ስር ባለ ነገር የነጥብ ልዩነታችንን ከ11 ወደ 5 ዝቅ እናደርገዋለን ሲል በጣም very nice thought፣ አሪፍ ሀሳብ ነበረ እኮ። ተስተካካይ ጨዋታን ማሸነፍና ራሱን ሊቨርፑልን ማሸነፍ እኮ የነጥብ ልዩነታችንን 5 ያደርጋል። ይህንን ልትክጂ አትችይም። ችሎ ያርጉት እንጂ፣ ችለው ያሳዩን እንጂ ልክደው አልችልም። ዛሬ ግን ሺህ ጊዜ ቢያስረዳኝ ይገባኛል እንዴ? ይኸውልሽ፣ አሁን በቃ አርሰናል የቀረው የሚመስለኝ እድል እኔ ከሊቨርፑል ጋር ሲጫወት የነጥብ ልዩነቱን እኮ ሊያጠብ ይችላል አርቴታ እንዳለው ሳይሆን እኔ አሁን አእምሮ ውስጥ የሚመጣው ለሊቨርፑል ተጫዋቾች guard of honor መስጠት ግዴታው ሊሆን ይችላል።
በግራና በቀኝ አርሰናል ተጫዋቾች ተሰልፈው የሊቨርፑል ተጫዋቾች ሻምፒዮን ሆነው ሻምፒዮንነታቸው ተረጋግጦ በመካከላቸው ለማለፍ ይገደዱ ይሆናል አርሰናሎች። የሊቨርፑልና አርሰናል ጨዋታ ዘግይቶ ከመምጣቱ አንጻር ሊቨርፑል እንዲህ እያሸነፈ አርሰናል እንዲህ እየተቸገረ የአንፊልዱ የአርሰናልና የሊቨርፑል ጨዋታ ከመከናወኑ በፊት ሊቨርፑል ሻምፒዮን መሆኑን በሂሳብ ስሌት ሊያረጋግጥ ይችላል። ያኔ የአርሰናል ፈቃድ ነው የሚሆነው። Guard of honor ይሰጣል አይሰጥም፣ ግን እንደዛ አይነት situation ውስጥ ሁሉ ሊገቡ ይችላሉ። እንኳን የነጥብ ልዩነታቸውን እኮ ወደ 5 ሊያዘቅ ሊያደርጉት ይችላሉ ምናምን ብዬ አርቴታ ትናንት ሊያስረዳኝ እንደነበረው አይነት ነገር ውስጥ ልገባ ይቅርና ነው የምልሽ። ምክንያቱም የአርሰናል መቸገር አልቆማላ፣ የሊቨርፑል መፈተን እኮ ቆመ። በኤቨርተን ጨዋታ፣ በቪላ ጨዋታ ምናምን ያልነው ነገር አለ፣ እሱ እኮ ቆመ። ሲቲን አሸነፈ። ሶስት በቃ ሊቨርፑል ነጥብ ሊጥልባቸው ይችላል ያልናቸው ሶስት ጨዋታዎች ጥሩ ሲባል እንግዲህ አስቡት፣ ከአስቶን ቪላ፣ ከሲቲ እና ከኒውካስል ተከታታይ እነዚህ ጨዋታዎች በዚህ ቀን ውስጥ ነው የሚያደርገው ምናምን ስለ አንዱን አቻ ወጣ፣ ሁለቱን አሸነፈ። 9 ነጥብ ለማግኘት ሄዶ 7 ነጥብ ወሰደ። አርሰናል እንደሚቸገር ያላሰብንባቸው ጨዋታዎችስ ስትይኝ ሌስተር ሲቲን አይቸገርም ስንል ግን አሸንፏል፣ ግን ተቸግሮ ነው። ዌስትሃምን አይቸገርም፣ 16ኛ ምናምን አካባቢ የነበረ ቡድን ነው። ዌስትሃምን ማሸነፍ ለአርሰናል በኤምሬትስ ስቴዲየም ስራ ሊሆን አይገባውም ነበረ፣ ግን 1-0 ተሸነፈ። ኖቲንግሃም ፎረስት ነው፣ ባለፉት ጨዋታዎች ላይ እየተፈተነ ስለሆነ ይህንን ማሸነፍ ለአርሰናል ከባድ ስራ አይሆንም ነው፣ ግን 0-0 ወጣ። የአርሰናል ችግር እኮ አልቆምም። ባለፉት ሶስት ጨዋታዎች ላይ አርሰናል 4 ነጥብ አገኘ ከዘጠኙ፣ ሊቨርፑል 7 አገኘ። እንደገና የነበራቸው የነጥብ ልዩነት እንኳን ሊጠብ በ3 ጨመረ። እንዴት ይሆናል እንደዚህ ነው? አሁንም ማንቸስተር ዩናይትድ ነው የሚገጥመው በኦልትራፎርድ አርሰናል weekend ላይ አይደል? ሊቨርፑል ደግሞ እየቀለለው ነው የሚመጣው። ሊቨርፑል መቅለል ብቻ ሳይሆን ይሄ የመተማመን ስሜታቸው እያደገ እያደገ የሻምፒዮን celebration እየተዘጋጁ ምናምን ነው የሚሄዱት። እንደ የኒውካስልና ሊቨርፑልን ጨዋታ ትላንትና ያየ ሰው፣ የአርሰናልንና የኖቲንግሃም ፎረስትን ጨዋታ ያየ ሰው በሊቨርፑልና በአርሰናል መካከል የሚታየው ልዩነት የነጥብ ብቻ ነው ብሎ በዚህ ወቅት መናገር የሚችል አይመስለኝም። ከተወሰነ ጊዜ በፊት አርሰናል በተመለከተ የምንናገረው የምንሰጠው አስተያየት የተለየ ነው። አሁን የምንናገረው ነገር ግን ያንኑ ይዞ የሚቀጥል አይደለም። ምክንያቱም ያው ነገር ሜዳ ላይ የለም። አርሰናል አቅቶታል። አርሰናል ተቸግሯል። አርሰናል አላማረበትም አሁን። ስለዚህ እያሸነፈ አይደለም። ሜዳ ላይ ያለው የራሱ የአርሰናል ደጋፊዎች ምንድን ነበረ ሲሉ የነበሩት? እያሰለቻቸው መሰለኝ የመጣው። ስለዚህ ይሄንን የአርሰናል የውድድር ዓመት እንደ failure እንውሰደው ወይ እንደምን እንቁጠረው፣ እንደምን እንውሰደው? ለብቻው እሱን እንነጋገር። አሁን እንደምን እንውሰደው? Second place ከሆነ ለምሳሌ አርሰናል ይዞ የሚያጠናቅቀው የውድድር ዓመቱ ስኬት ነው ይሄ? ለሶስተኛ ተከታታይ የውድድር ዓመት ሁለተኛ መውጣት እንደ ጥሩ ውጤት እንውሰደው ወይስ የብሽቀት፣ የቁጭት፣ ለምን እንደዚህ ሆንን ብሎ የሚጠየቅበት የወቀሳ የውድድር ዓመት ይሁን ወይ? ይሄ ነው ጥያቄው መሆን ያለበት የሚመስለኝ አሁን።
አዎ፣ ልክ ነው። ይሄ ለእኔም የሚሰማኝ ለአርሰናል ይሄኛው የውድድር ዓመት ዋንጫ የማንሳት የውድድር ዓመት ነበር። ይሄ የሚባለው ዝም ብሎ አይደለም። ባለፉት ተከታታይ ዓመታት ያሳየው ጥንካሬና የሻምፒዮናነት ቡድን የሚያሳየውን ባህሪ የሚያሳይ ነው ተብሎ አስተያየት ሲሰጥ ነበር። ይሄ ባለፉት ጨዋታዎች ላይ የተመለከትነው ነው፣ አመታት ላይ የተመለከትነው ነው። ተቸግሮ የሚያሸንፍ አርሰናል፣ እስከ መጨረሻው ድረስ የሚታገል እና በመጨረሻ የሚፈልገውን አይነት ውጤት ይዞ የሚወጣ አርሰናል ነበረ የምናውቀው። እና በቃ ይሄ trust the process የሚባለው ነገር የተገለጠባቸው አመታት ናቸው። ባለፉት በተለይ 2 አመታት ሁለተኛ ሆኖ የጨረሰበት እና ያንን process ኡን እንድናምን የሚያስገድዱ እና በዚህኛው የውድድር አመትም ላይ ባለፈው የውድድር አመት ሳይሳካለት ሲቀር የአርሰናል ደጋፊዎች በጣም በእርግጠኝነት የተናገሩት በሚቀጥለው አመት ነው፣ process ላይ ነው ያለነው። ስለዚህ በሚቀጥለው የውድድር አመት ዋንጫ የራሳችን ነው የሚል አስተያየት ነበረ። ይህንን ቢሉ ስህተት ነው ብለን ለመናገር አንችልም።
ያሳየን ነገር አርሰናል ይህንን አስተያየት እንዲሰጥና እምነት እንዲጣልበት የሚያስገድድ ነው። ግን ይሄኛው የውድድር ዓመት ከጀመረ በኋላ የነበሩት ጉዳዮች ምንድን ናቸው የሚለውን ደግሞ ያው በደንብ መፈተሽ የሚያስፈልግ ይመስለኛል። ከዚህም በፊት ተነጋግረንበታል። ብዙ የተመቹ ነገሮች ለአርሰናል ነበሩ። ይህንን ትቶ አስተያየት መስጠት የሚቻል አይመስለኝም። የተመቹ ነገሮች ማለት አንደኛ ሊቨርፑል ከአዲስ አሰልጣኝ ጋራ ነው፣ የሆነ trauma ይኖራል በቃ በሊቨርፑል ተብሎ ነበር የተገመተው። የርገን ክሎፕ የሉም፣ አዲስ አሰልጣኝ ናቸው፣ ለፕሪሚየር ሊጉ አዲስ ናቸው አርኔ ስሎት እና CV ያቸውም ከባድ አይደለም። ስለዚህ በዚህ ምክንያት ሊቨርፑል አስቸጋሪ ተጋጣሚ ሊሆን አይችልም ነው። ማንቸስተር ሲቲ አስቸጋሪ ተጋጣሚ ነው ተብሎ ተገመተ። ግን የማንቸስተር ሲቲ የውድድር ዓመት በተለይ ከህዳር በኋላ፣ እስከ ህዳር ድረስ ጥሩ ነበረ። ከህዳር በኋላ ግን ማንቸስተር ሲቲ ጠንካራ ተጋጣሚም ተፎካካሪም አይደለም። ስለዚህ አርሰናል ይህንን እድል በቃ መጠቀም አለበት። ሊቨርፑል ላይ እንደሚሰጡ አስተያየቶችን ወደ ኋላ መለስ ብሎ ለማስታወስ ጊዜያዊ ነው ድሉ የሚል ነበር። እስካሁን ሊቨርፑል በጣም ጠንካራ ተፎካካሪ ቡድን አልገጠመም። ገና ይሄ የአዲስ አሰልጣኝ honeymoon ላይ ናቸው። ከዛ በኋላ ነው የሊቨርፑል መቸገር የሚገለጠው የሚል አስተያየት ነበር የሚሰጠው እና በቃ ትልቁ እድል የአርሰናል ነው። ስለዚህ አርሰናል ያንን እድል በመጠቀም ረገድ እንዴት አይነት ሁኔታዎችን ተጠቀመ የሚለው ላይ ነው ብዙ የሚያነጋግረው። አርሰናል አሁንም ቢሆን እኔ የምናገረው ነገር እንደ ክለብ በዚህ የውድድር ዓመት ውስጥ ያጋጠመው ነገርም ግምት ውስጥ መግባት አለበት። በተለይ በራሱ በተለይ ተጫዋቾች ጉዳትን በተመለከተ እንደዚሁም ደግሞ የቀይ ካርዶችን በተመለከተ እነዚህ ግምት ውስጥ መግባት አለባቸው። ግን እነዚህ ሁኔታዎችም እንዳሉ ሆነው ነጥብ ማግኘት የሚችልባቸውን በጣም ግልጽ የሆኑ ጨዋታዎች ላይ ያንን ነገር ማድረግ ባለመቻሉ ነው እዚህ ደረጃ ላይ የወደቀው ብዬ ነው ማስበው። ለምሳሌ የትላንትናውንና ከዛ በፊት ከዌስትሃም ጋር የነበረውን ጨዋታ ማየት ብቻ በቂ ይሆናል። ከዛ በፊት የነበሩትን ቀላል ጨዋታዎችን ተሸንፎ ወይንም ደግሞ አቻ ወጥቶ የጨረሰባቸውን የምናስታውሳቸውን እንኳን በትንሽ ወደ ኋላ ይርቃሉ ብለን ካሰብን የዌስትሃምና የኖቲንግሃም ፎረስት ጨዋታ ግን በደንብ በቃ ሊወጣቸው የሚችሉ ናቸው። ለምሳሌ ዌስትሃም አርሰናል ተጫዋቾችም ተጎድተውበት ቢሆን፣ ስኬሊም በቀይ ካርድም ወጥቶ ቢሆን ያንን ጨዋታ ግን ለማሸነፍ ለአርሰናል ያን ያክል ከባድ ነው ብሎ ለመናገር የሚያስቸግር ይመስለኛል። ይህንን ምለው ያው ያለውን የጉዳት ችግር በማናናቅ አይደለም፣ ግን ዌስትሃምን በተመለከተ በዚህኛው የውድድር ዓመት እየተቸገረ ስለሆነ ከአርሰናል አንጻር ስንመለከተው ቢያንስ ተሟሙቶ አንድ ጎልም አግብቶ በአንድ ጎል ልዩነትም አሸንፎ 3 ነጥብ ለመያዝ ግን ያስፈልጋል ነው። ያንን mentality በዛ ጨዋታ ላይ አይተናል የሚለው ላይ ትልቅ ጥርጣሬ
ችግር ምንድን ነው መሰለሽ፣ አርሰናል አርሰናል ስለሆነ ብቻ ሳይሆን አርሰናል ለዋንጫ እየተፎካከረ ስለሆነ፣ የሊቨርፑልን በአስቶን ቪላ 2 ነጥብ መጣል አውቆ ስለሆነ ወደ ሜዳ የገባው፣ ስለዚህ ሻምፒዮንነት ላይ ያለው እድል ተሟጦ እንዳያልቅ እንዳይጠፋ ዌስትሃም ዩናይትድ ላይ የተለየ ነገር ይዘው መግባት አለባቸው። የተጫዋቾቹ መጎዳት የሚፈጥረውን ክፍተት ያሉት ተጫዋቾች with brave heart፣ ገብቶሻል፣ ወደ ሜዳ ገብተው የሚደረገው ነገር በሙሉ ተደርጎ ማሸነፍ ይጠበቅባቸው ነበረ።
የሆነ በቃ የሆነ ጀግና የሚፈልጉ ጨዋታዎች ነበሩት። ለምሳሌ የሌስተር ሲቲውን ጨዋታ ብንመለከት ሞሪኒዮ ማን ነው? አዎ ልክ ነው። ሁሉንም ነገር ቀያሪ ሆኖ መጣ አይደለ? አርሰናል የተቸገረበት ጨዋታ ነው። ግን በዛ ጨዋታ ላይ በቃ ሞሪኖ ነው።
አንድ ሞሪኖ።
ሜሪኖ እኮ ልክ ነው። እኔም ግን ስጠራው ታውቃለህ ከበድ ብሎኛል።
ወዳጅሽ ሀዘን ብለሽ ነው።
እና እንደዛ አይነት ጀግና የሚፈልጉ ጨዋታዎች ነበሩት። የዌስትሃምም እንደዛ ነው። የትላንትናውንም ጨዋታ ብንመለከተው የሆነ በቃ ጎል አስቆጣሪ ተጫዋች ይፈልጋል። እንደውም አርቴታ የተናገረው ነገር ከጨዋታው በኋላ ሁሉንም ነገር ሞክረናል ያለው፣ ግን በቃ ከባድ ነው ጎል ማስቆጠርና ያንን ጨዋታ ማሸነፍ በጣም ከባድ። በእርግጥ ትላንትና የነበረው የኖቲንግሃም ፎረስት የመከላከል አቅምን እንደው ሳናደንቅ ማለፍም የሚቻል አይመስለኝም። ትልቅ ውጤት ነው ያሉት ከጨዋታው በኋላ ሲናገሩ የኖቲንግሃም ፎረስት አሰልጣኝ ኑኖ ኤስፒሪቶ ሳንቶ፣ በጣም ሂውጅ ውጤት ነው ለኛ። አቻ ነው እንግዲህ የጨረሱት፣ ግን ለእኛ በጣም ትልቅ ውጤት ነው፣ የምንፈልገውን ነገር በሙሉ ያገኘንበት ነው ብለው አስተያየት ሰጥተዋል። ለኖቲንግሃም ፎረስት ልክ ነው።
ይህንን ጨዋታ ሁለት በአቻ ውጤት መጨረስ ለነሱ በቃ የፈለጉትን ነገር ያገኙበት ነው ልትል ትችላለህ። ለአርሰናል ግን እኔም እንደሚሰማኝ ሙሉ ለሙሉ ከዋንጫ ፉክክሩ ውጪ ያደረገው ውጤት ነው።
እኔ ሁለት ነገሮችን ነው። አንደኛው የአርሰናል የውድድር ዓመት የቁጭት ነው ብዬ አምናለሁ። የቁጭት ነው ብዬ ማምነውን አብዛኛውን ነካክተሸዋል፣ አንቺ አንስተሸዋል። ያ ማለት ምንድን ነው? እድሎች ተመቻችተው ነበረ ብዬ ከማመን ነው። ተመቻችተው ነበር ሲባል ሊቨርፑል በ transition ውስጥ ለማለፍ ይገደዳል። ስለዚህ ይህ አጋጣሚ ሊቨርፑል ለአርሰናል፣ ሊቨርፑል ለማንቸስተር ሲቲ ስጋት አይሆንም። ገና የውድድር ዓመቱ ሲጀመር የአብዛኞቻችን ግምት፣ የእኛ ብቻ ሳይሆን የእግር ኳስ ባለሙያዎችም ግምት፣ የእግር ኳስ ባለሙያዎችም ብቻ ሳይሆን የ super computer ሽንም ችግር እንትን ብትወስጂ፣ ግምት ብትወስጂው፣ የእውነቴን ነው የምነግርሽ፣ it's game between City and Arsenal ነው የነበረው አይደለም። እንደገና የዘንድሮ የውድድር ዓመት ዋንጫ የማንሳት ፉክክሩ በማንቸስተር ሲቲ እና በአርሰናል መካከል ይሆናል መጀመሪያ ላይ የነበረው። ይሄ ዝም ብሎ የቀሽም ሰው ግምት አይደለም፣ መነሻ የነበረው ነገር ነው። ይሄንን ካልን በኋላ ግን ምን እየተፈጠረ መጣ? አርሰናል ያንን ግምት የሚያፋልስ ነገር ብዙ አላሳየም። ማንቸስተር ሲቲ ደግሞ ጥሩ ሆነ አላልኳችሁም እያልን ስንመጣ ሊቨርፑል ዝም ብሎ እያሸነፈ ጥሩ እየሆነ ምናምን ሲመጣ የሊቨርፑልን የድል ብዛት አምኖ ለመቀበል ከመቸገር የተነሳ ስም ፍለጋ ባዘንን፣ እውነት ለመናገር ስም ፍለጋ ባዘንን። እስቲ እዩዋቸው የሊቨርፑልን ጨዋታዎች፣ ሊቨርፑል በፕሮግራም አወጣጡ እድለኛ አይደለምን የሚል ደግሞ ነገር ይነሳል። እውነቴን እኮ ነው የምልሽ። አይደለምን? ማን ማንን ገጠሙ? አርኔ ስሎት እገሌን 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 እገሌን። Okay፣ ከመጀመሪያዎቹ 10 ጨዋታዎች እኮ ሊቨርፑል የገጠመው እነዚህን ያህሉን ከወገብ በታች ናቸው እየተባለ ምናምን ሲሰጥ ቆየ። ሊቨርፑል አሁንም እያሸነፈ ጥሩ ውጤት እያመጣ ምናምን ሄደ። ድል እያመጣ ቢሆንም ሊቨርፑል ግን የሜዳ ላይ እንቅስቃሴውን አስተውላችሁት ከሆነ ደግሞ የሚል ከ performance የሚነሳ consistent እየሆነ ቢሆንም ድሉ performance ኡ ግን በዚሁ የመዝለቅ እድል የሌለው የመሆን እድሉ ተብሎ ደግሞ የሆነ ነገር ተነሳ። ከዛ ኖቲንግሃም ፎረስት አንፊልድ ላይ ሊቨርፑልን 1-0 በሆነ ውጤት አሸነፈው። ያን ጊዜ የተጻፉ article ኦችን እንግዲህ አንዳንዴ በምን ማጋራት እንደሚቻል አላውቅም እንጂ ብታጋሪ "The honeymoon is now over"። አንድ እኮ ነው የተሸነፈው ሊቨርፑል።
ከ55 ዓመት በኋላ ኖቲንግሃም ፎረስት
አሸነፈው ሊቨርፑልን ሲባል "the honeymoon is now over"። አሁን እነዚህ ነገሮች ምንድን ነው የሚነግሩን? ወደኋላ ሄደን ስናስባቸው የሚነግሩን ነገር ሊቨርፑልንና አርኔ ስሎትን ምን ያህል እንደተጠራጠርናቸው ነው። አይዘልቁም ብለን በተጠራጠርናቸው፣ እርግጠኛ ለመሆን በተቸገርንባቸው ሊቨርፑሎች ነው አርሰናል 13 ነጥብ የተበለጠው። አሁን ማንቸስተር ሲቲ ከህዳር በኋላ እያቃተው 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 ሲመጣ ግልጽ ሆነ። በማንቸስተር ሲቲ እና በአርሰናል መካከል መሆኑ አይቀርም ያልነው የውድድር ዓመት ዋንጫ የማንሳት ፉክክር በሊቨርፑል እና በአርሰናል መካከል እንደሆነ ግልጽ እየሆነ መጣ። ሊቨርፑል ማን ነው ማን ሲቲን ከፉክክር ውጭ፣ ከ equation ውጭ ያደረግ ነው አይደለ? እንደውም ኖቲንግሃም ፎረስት መሀል ላይ ቼልሲ ለምንድን ነው ተገደረደሩ? ማሬስካ እኔ በጣም ማስታውሰው እኛ የዋንጫ ፉክክር ውስጥ የለንበትም አሉ። መደዳውን እያሸነፉ የነጥብ ልዩነቱን እያጠበቡ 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 እየመጡ ምናምን እውነታቸውን ነው፣ የሉበትም። በኋላ ደግሞ በጣም ስላቃታቸው ማለት ነው። ስለዚህ እንዲህ አይነት opportunity ሲፈጠር next team መሆን የነበረበት የማንቸስተር ሲቲ የመንሸራተት opportunity ሲመጣ next team advantage ኡን ለመውሰድ expect የሚደረግ የነበረው አርሰናል ግን አርሰናል አልሆነለትም። ከዚህ አንጻር አያስቆጭም ወይ? በጣም ያስቆጫል። በጣም ያስቆጫል። ሁለተኛው ለምን ይቆጫቸዋል ያልነው የአምናውን አርሰናልና የካቻ አምናውን አርሰናል አይተን አንዳንድ የአርሰናል የዘንድሮ የውድድር ዓመት ጨዋታዎች ላይ የአርሰናል ተጫዋቾች ያሳዩ የነበረው performance ለእኔ was poor። በእኔ እምነት ነው የምነግርሽ፣ በእኔ አረዳድ አርሰናል የካቻ አምና ሁለተኛ፣ አርሰናል የአምና ሁለተኛ ስለሆነ በሁለተኝነት መደጋገም ቁጭት ውስጥ የሚገባና ያንን ቁጭት ሜዳ ላይ የሚኖር፣ ሜዳ ላይ ሲኖር ደግሞ ከ A ጀምሮ ከውድድር ዓመቱ መጀመሪያ አንስቶ ዘንድሮማ ለሶስተኛ ጊዜ ሁለተኛ አልወጣም ብሎ መጫወት የሚገባው የሚገደድ ቡድን ነው መሆን የነበረበት። ለእኔ ነው የምልሽ፣ ከአንደኛዋ ጨዋታ አንስቶ እስከ 38ኛዋ ጨዋታ ድረስ። ምክንያቱም አንዳንዴ ልዩነትሽ መጀመሪያ ላይ ሊፈጠር ይችላል፣ አንዳንዴ መሀል ላይ ሊፈጠር ይችላል፣ አንዳንዴ አጨራረስ ላይ ልትበላለጭ ትችላለሽ። የሚቆጨው አርሰናል፣ በቁጭት ወደ ውድድር ዓመቱ የሚገባው አርሰናል ግን ከመጀመሪያዋ ሳምንት ጨዋታ አንስቶ እስከ 38ኛው ሳምንት ድረስ በፕሪሚየር ሊግ ዋንጫ የማንሳት ትኩረት ውስጥ ሆኖ መጫወት ነበረበት። ለእኔ አንዳንዶቹ ጨዋታዎች ላይ አርሰናል ይህንን አላደረገም። በጣም ደካማ እንቅስቃሴ ባሳየባቸው፣ በተሸነፈባቸው፣ ደካማ እንቅስቃሴ አሳይቶ አቻ በወጣባቸው ጨዋታዎች ላይ የነ ዊሊያም ሳሊባ፣ የነ ሚካኤል አርቴታ እና የሌሎቹም የአርሰናል ተጫዋቾች confession ነበረው፣ ማመን ነበረው። ደካሞች ነበርን፣ የውጤት መጣላችን ይገባናል የራሳቸው አስተያየት ነበረ። ከዚህ አንጻር ሊቆጫቸው ይገባል ብዬ አምናለሁ። በመረዳት ደግሞ አርሰናልን በመረዳት የማስባቸው ነገሮች ደግሞ አሉ። Positively በመልካም ነው የምልሽ። በመልካም የማስባቸው ነገሮች ምንድን ናቸው? ዘንድሮ በፕሪሚየር ሊጉ እድለቢስ ከምላቸው ክለቦች መካከል አንደኛው አርሰናል። እድለቢስ የምለው ለምንድን ነው? የጉዳት መደራረብ። የመጀመሪያው ጉዳት ኦዴጋርድ ነው። እኔ ኦዴጋርድ የምነካው የሚል ፕሮግራም ለብቻው ሰሞኑን መስራት አለብን ብዬ ነው። ጉዳት ግን ብቻ አይደለም የኦዲጋርድ ችግሩ። ጉዳት ግን የመጀመሪያው ነው። መጀመሪያ የተጎዳው እሱ ነው። ወደ 7 ሳምንት አካባቢ ኦዴጋርድ ራቀ። ከዛ ጠራቸው በጉዳት ሌሎቹን አይደለ?
ልክ ነው።
እንትና ቀዶ ጥገና ይደረግለት ተባለ።
ገብርኤል የሱስ መጣ።
አይ ቆይ፣ ገብርኤል የሱስማ late ነው።
በኋላ ነው።
አዎ፣ የቀኝ መስመር ላይ የሚከላከለው ልጅ ቤን ዋይት፣ ቤንጃሚን ዋይት surgery ያስፈልገዋል ተባለ።
ቤን ዋይት።
ከዛ ቡካዮ ሳካ on and off ሆነ መጀመሪያ ላይ። ከዛ በኋላ surgery የግድ ነው ተባለ። ከዛ በኋላ ጋብርኤል ማርቲኔሊ፣ ከዛ በኋላ ጋብርኤል ሄሱስ፣ ከዛ በኋላ ካይ ሃቨርትስ ምናምን እያለ እነ ቲምበር እነ ካላፊዮሪ ምናምን መሀል ላይ ተተረማመሱ ነው የምልሽ። This is being unlucky፣ በቃ እድለኛ አለመሆን። እንደዛም ሆኖ ግን 15 ጨዋታ ሳይሸነፍ ምናምን የሚዘልቀውን ጉብዝናውን ሳላደንቅ አላልፍ። ከካቻ አምናውና ከአምናው አንሶብኛል። ግን በዚህ ሁሉ አስቸጋሪ፣ በዚህ ሁሉ ፈታኝ እውነት ውስጥ እያለፍሽ በ15 ተከታታይ ጨዋታዎች ሳትሸነፊ የመዝለቅ አቅም፣ የመዝለቅ ጉብዝና ዋጋ አለው። በቂ አይደለም ነው እንጂ ዋጋ አለው። በቂ አይደለም ነው። ይህንንም አነሳል። ከዛ ውጪ የቀይ ካርዶቹ ተደጋጋሚነት ወይም ድግግሞሽ፣ soft የሆኑ ቀይ ካርዶች አሉ። Why የምትያቸው አርሰናልን ለመበደል ሆን ተብሎ ነው የሚለውን argument አልወስድም፣ እኔ እሱን አልቀበለው። አርሰናል ግን በዳኞቹ ውሳኔ እድለኛ አልነበረም የሚለውን ግን ወስዳል። እኔ የዴክላን ራይስ ቀይ ካርድ I don't know still እስካሁን why ነው የምለው እኔ። በቀይ ካርድ የወጡት አንዳንዶቹ ተደጋጋሚ ነገሮች እውነት ሌሎች ጨዋታዎች ላይ የአርሰናል ደጋፊዎች እንደ ቅሬታ የሚያነሷቸው፣ ሌሎች ተጫዋቾች ሲያደርጓቸውስ ብለው የሚያነሷቸው፣ የ consistency ጥያቄ የሚያነሱት ነገር ጥያቄውን እጋራለሁ፣ መልስ ግን አለኝ እኔ ለራሴ። በዚህ ጨዋታ ላይ የታየ ነገር በዛኛው ጨዋታ ላይ ተመሳሳይ የሆነ ውሳኔ ይወሰናል ምናምን ብዬ ስለማልጠብቅ እኔ ግን አርሰናል እድለኛ አልነበረም በዳኞቹ ውሳኔዎች፣ በሁሉም አይደለም፣ በአንዳንዶቹ ውሳኔዎች። አምስት ቀይ ካርድ ነው።
አምስት ቀይ ካርድ።
በአንድ በሁለቱ ላይ በጭራሽ አልስማማም ቀይ ካርድ መሰጠቱ። አንደኛው overturn ሆኗል።
ግን ያው በዛ ጨዋታ ላይ ስኬሊ በቀይ ካርድ አይቶ ስለወጣ ከዛ በኋላ በነበሩት ደቂቃዎች ላይ አርሰናል
እሱኛው ላይ የውጤት ጉዳት አልመጣማ። የውጤት ጉዳት አልመጣም። ስኬሊ በቀይ ካርድ ወጥቶ ማለት አልወጣም፣ እንትን አላ የውጤት ጉዳት የመጣባቸው ናቸው ከሊቨርፑል ጋር ያራራቃቸው። እሱን ነው እኔ መመዘን የምፈልገው። የውጤት ጉዳት የመጣባቸው ለምሳሌ ዴክላን ራይስ በቀይ ካርድ ከወጣ በኋላ አቻ የወጡበት አለ።
ትሮሳርድ በቀይ ካርድ ከወጣ በኋላ አቻ ያወጡበታል። የእነዚህ የሁለት ልጆች የቀይ ካርድ ትንሽ ጨከን ብለውባቸዋል የአርሰናል ተጫዋቾች ላይ ዳኞቹ ብዬ እላለሁ። ትንሽ ሳይሆን ጨክነውባቸዋል ብዬ እላለሁ። ከዚህ አንጻር ሳየው እድለኞች አይደሉም፣ አልነበሩም በእስካሁኑ ሂደት። አንዳንዶቹ ጥፋቶች ቀይ ካርድ የሚገቡ ናቸው። ለምሳሌ አሁን በቀደም ስኬሊ ያየው ጥያቄ የሚያስነሳም አይደለም።
ምንም
ቀይ ካርድ ቁጥሩ ሳይሆን የሚታየው fairness ኡ ነው መታየት ያለበት በእኔ እምነት። ስለዚህ ከዚህ አንጻር እንደነዚህ ያሉ ሲቹዌሽኖች ውስጥ እንግዲህ አንድ ተጫዋች በቀይ ካርድ ሲወጣ የእሱን ክፍተት ለመሙላት የሚደረግ ጥረት ሌሎቹን ተጫዋቾች ምን ያህል ሊያደክም እንደሚችል ስታስቢው ሳይሸነፉ መቅረታቸውም በራሱ ዋጋ የሚያሰጥ ነው የሚሆነው። ስለዚህ በዚህ መንገድ ነው እኔ የማየው። ሌላ አንድ መጠቀስ ያለበት ግን ከምንም በላይ እኔ የቁጭት መሆን አለበት ብዬ የምለው፣ ቁጭት ውስጥ እንዲገባልኝ የምፈልገው ነገር ምንድን ነው ታውቂያለሽ? የጥር የተጫዋቾች የዝውውር መስኮት እንዲህ ባክኖ ማለፍ አልነበረበትም ለአርሰናል። እንዲህ ከሚሆን አንዴ ሜሪኖን አንዴ ስተርሊንግን ምናምን ከሚሞክር እውነት ለመናገር እንደው የሚዋሰው ተጫዋች እንኳን ቢኖር በውሰት አምጥቶ ይሄ የውድድር ዓመት እስኪያበቃ ድረስ ለ3 ለ4 ወር ቢዋስ የተሻለ ነበር የሚሆነው። እዛ ላይ ያላቸው commitment ግን ሊቆጫቸው የሚገባ ይመስለኛል። አሁን ሳምሪ አንድ ነገር ልንገርሽ፣ ሊቨርፑል በዘንድሮ የውድድር ዓመት ያገባቸው ጎሎች 101 ደረሱ ትላንት። በጣም ብዙ ቁጥር ነው።
ብዙ ነው።
በአውሮፓ አምስት ትልልቅ ሊጎች አሉ አይደለ? አውሮፓ ውስጥ ካሉ አምስት ትልልቅ ሊጎች ፈጥኖ 100ና ከ100 በላይ ጎል በመድረስ አራተኛ ሆነ ሊቨርፑል። ይሄ በጣም በጣም ጥሩ ቁጥር ነው ለሊቨርፑል። አርሰናል የሚቸግረው ከሚፈጥረው የግብ ዕድል አንጻር የሚያገባው ጎል አነሰ ነው።
ማግባቱም በጣም ችግር ነው አርሰናል።
አዎ እኮ እሱን እኮ ነው የምልሽ። የሚፈጥሩት እድል እኮ አለ፣ ግን ያንን ወደ ጎልነት መቀየር ላይ ደግሞ limitation አለ፣ ገደብ አለ። ሊቨርፑል ብትይኝስ? እሺ ሊቨርፑል ባለፈው የውድድር ዓመት በ90 ደቂቃ ስንት ሙከራ የሚያደርግ ቡድን ነበር መሰለሽ? ባለፈው የውድድር ዓመት 20.8 shots ነበሩት ወደ ጎል ሊቨርፑል ባለፈው የውድድር ዓመት። አላማረበትም ሊቨርፑል እንኳን ምናምን በምንልበት ጊዜ ማለት ነው፣ ተቸግሯል በምንልበት ጊዜ 20.8 ሙከራዎችን ያደርግ ነበር በ90 ደቂቃ ሊቨርፑል። ያ ቁጥር እኮ ዘንድሮ ቀንሷል። አሁን የዘንድሮ የአርኔ ስሎት ሊቨርፑል፣ የፕሪሚየር ሊጉን ዋንጫ የሚያነሳው ሊቨርፑል በ90 ደቂቃ አሁን የሚያደርገው 16.6 ሙከራ ነው። ከ16.6 shots per game on average በአማካይ በአንድ ጨዋታ 16.6 ሙከራ ከማድረግ 101 ጎል ላይ ደረሱ። የሙከራው ብዛት ቀንሶ ጎሉ ግን
የተሞከሩት ነገሮች ወደ ጎል የሚቀየሩበት መንገድ በጣም
በቃ እሱ ነው። Efficiency ን ነው የሚያሳየው። Efficiency ን ያሳያል። አንደኛው እሱ ነው። እሱን ለብቻው እንድንነጋገርበት ስለምፈልግ ነው። የሊቨርፑል የዘንድሮ የውድድር ዓመት የጎል ቁጥር እዚህ ለመድረሱ ምንድን ነው ያለው አስተዋጽኦ ስትይ፣ ሊቨርፑል በዘንድሮ የውድድር ዓመት በአማካኝ 2.4 ጎል per game እያገባ ነው ያለ። በአንድ ጨዋታ በአማካኝ 2.4 ጎል የሚያስቆጥር ሆኗል ሊቨርፑል በፕሪሚየር ሊጉ ነው የምልሽ። ስለዚህ በፕሪሚየር ሊጉ በዘንድሮ የውድድር ዓመት ሊቨርፑል 66 ጎል ያገባ ጀግና ቡድን ሆነ። 66 ጎል። ሁለተኛ ብዙ ያገባው ክለብ ማን ነው? ቶተናም እኮ። ቶተናም 53 ጎል አስቆጥሯል። አንደኛ ብዙ ጎል አገባ በምንለው ሊቨርፑል 66 እና ሁለተኛ ብዙ ጎል አገባ በምንለው ቶተናም 53 መካከል የ13 ጎል ልዩነት አለ። አውሮፓ ውስጥ አምስት ትልልቅ ክለቦች አሉ። ሁለት ክለቦች ብቻ ናቸው ከሊቨርፑል በላይ በዘንድሮ የውድድር ዓመት ያገቡት። አንደኛው ባየርን ሙኒክ ነው፣ 69 አግብቷል። ከሊቨርፑል በጎል ብዛት በሶስት ይበልጣል። ሁለተኛው ባርሴሎና ነው፣ 67 ጎል አግብቷል። ከሊቨርፑል በአንድ ይበልጣል። ገና የሽግግር ወቅት ላይ ናቸው የምንላቸው አርኔ ስሎት እንዲህ ያለ ነገር አመጡ። እሺ የጎሎቹስ መልክ በምን የጎል source ኦቹ አንድ አይነት ናቸው? በሆነ ተመሳሳይ መንገድ ነው ሊቨርፑል ጎል የሚያገባው። የአርኔ ስሎት እና የሊቨርፑል የዘንድሮ የውድድር ዓመት ትልቁ quality ያቸው በጣም ብዙ ብዙ በብዙ መንገድ ጎል ማስቆጠር የሚችሉ መሆናቸው ነው። የጎል ምንጫቸው ፈጣን የሆነ transition አንዱ የጎል ምንጫቸው ነው።
አሁን የትላንትናው ጎል ሉዊስ ዲያዝና ሶቦስላይ በጣም የሚገርም ነው። በቃ እንዴት አይነት ብቁ የሆኑ ተጫዋቾች እንደሆኑ በደንብ አድርጎ የሚያሳይ ነው። በዛ ላይ ደግሞ የሌሎቹ ተጫዋቾች የጎል ምንጭ መሆን እንዳለ ሆኖ ብዙ ነገር የሚቀይር ሞሐመድ ሳላህ የተባለ ተጫዋች ደግሞ አላቸው።
አለ።
አለ፣ ደስ ይላል። አይ ከምሬ ነው የምልህ።
በጣም።
እንዴ፣ የእሱ አስተዋጽኦ በዚህኛው የውድድር ዓመት ላይ በጣም በጣም ትልቅ ነው። ለሊቨርፑል ያደረገው ነገር እንደገና ለራሱ
ደግሞ ይሄ ሶቦስላይ በሆነ ሰዓት
ይሁ አሁን ደግሞ ተከታታይ ጨዋታዎች ላይ የሚያሳየው ነገር በጣም የሚገርም ነው።
ተነሳበት። Very good form በጣም በጣም። እና ልልሽ የፈለግኩት ምንድን ነው፣ የሊቨርፑል ለብቻው የምናነሳ ሆኖ ከዚህ አይነት የጎል ማሽን ከሆነ ቡድን ጋር ስለሆነ የምትጫወቺው፣ ገባሽ? እንደዚህ ማውኛ አልችለውም ለማለት ጥር ላይ አርሰናል እንዴት አቅም አጣ ብዬ ነው የምጠይቀው ነው። ያንን ብዬ ስጠይቅ ሊቆጫቸው ይገባል ነው። ስለዚህ ለእኔ it's not over።
በጣም አይ ልዩነቱ አይ አይደለም፣ ከዚህ በኋላ በዋንጫ ፉክክር ውስጥ ለመቆየት ምናምን ብሎ
እሱም አስተያየቱን ቀይረዋል።
አርቴታም አስተያየቱን አዎ ግድ ነዋ።
body ቀራውን። አሁን አይ የእውነት ቀረ እኮ እሱ። እሱን ትቶ ቻምፒዮንስ ሊግ ላይ ደግሞ
ሻምፒዮንስ ሊግ ላይ ደግሞ እንሞክራለን ብሎ አስተያየቱን ሰጥቷል። የትላንትናው ጨዋታ ላይ በእርግጥ እሱም አስተያየቱን ሲሰጥ የተናገረው ነገር ቅድም ያነሳሁት ነው። ያልሞከርነው ነገር የለም፣ ማድረግ ያለብንን ነገር በሙሉ ለማድረግ ሞክረናል። ብዙ ሙከራዎችን ያደረግነው ግን የሚሳካ አይደለም ብሏል። ስለዚህ አሁን እንደገና ሀሳባቸውን ደግሞ ወደ አውሮፓ ሻምፒዮንስ ሊግ መቀየር ይኖርባቸዋል እና የአውሮፓ ሻምፒዮንስ ሊግ ላይ ጥሩ ተፎካካሪ ናቸው እስካሁን ድረስ በመጡበት መንገድ። ስለዚህ ከዚህ በኋላ ያላለቀው አንደኛው ነገር እሱ ነው። ይሄኛው በቃ ተሟጧል የዋንጫ ተስፋው ብለን የምንናገር ከሆነ አንድ ሌላ ያሉበት የዋንጫ ፉክክር በአርሰናል በኩል በአውሮፓ ሻምፒዮንስ ሊግ ላይ የሚችሉትን ነገር ማድረግ ነው። እንዲሁም ምን አይነት ስሜት ተፈጠረብኝ፣ እንደገና በሊቨርፑልና በአርሰናል መካከል ሌላ ፉክክር የሚታይበት መድረክ ሊሆን ይችላል የአውሮፓ ሻምፒዮንስ ሊግ መድረክ፣ ሁለቱም በዛ አሸናፊነትና በብቃት የሚቀጥሉ ከሆነ የሚልም አንድ ሀሳብ ሲነሳ ነበር። ለማንኛውም እሱ እንደተናገረው ከሆነ እንግዲህ በአውሮፓ ሻምፒዮንስ ሊግ ላይ ደግሞ የሚደረገውን ነገር በሙሉ ለማድረግ ጥረት እናደርጋለን ብሏል። አርኔ ስሎትም ይህንን ተናግረዋል። እሳቸው እንደውም የዋንጫ ፉክክሩን በተመለከተ አሁን በቃ በእርግጠኝነት ዋንጫ እናነሳለን ብለው ወይንም በቃ ዋንጫው የኛ ነው ብለው ይናገራሉ ያምናሉ ወይ ተብለው ተጠይቀው ነበረ። እኔ አሁን ማስበው ስለ ፕሪሚየር ሊጉ አይደለም ብለዋል። በቃ የሳውዛምፕተን ጨዋታ እስከሚመጣ ድረስ ፕሪሚየር ሊጉን ረስቼ እንደገና ለአውሮፓ ሻምፒዮንስ ሊግ ከፓሪሰን ጀርማ ጋር ላለብን ጨዋታ ነው የተለየ ዝግጅት የማደርገው የሚል አስተያየታቸውን ሰጥተዋል። እንደውም ፓሪሰን ጀርማን በተመለከተ ጨዋታውን ከማንቸስተር ሲቲ ጋር ሲያደርግ በደንብ አድርጌ ነው የተመለከትኩት እና የሚገርም quality ያላቸው ተጫዋቾች ያሉበት ስብስብ ነው። ከኛም ጋራ ደግሞ ይሄ በጨዋታ ላይ ተሯሩጦ በመጫወት ረገድ ተመሳሳይ የሆነ ሂደት አለን። ስለዚህ ለዛ በተለየ መንገድ ዝግጅት አደርጋለሁ አሁን ለአውሮፓ ሻምፒዮንስ ሊግ ብለው አስተያየታቸውን የሰጡበት ነው። እና
ደግሞ አሁን የሊቨርፑል አንዱ advantage ምንድን ነው መሰለሽ? የካቲት ትንሽ busy schedule ነበረው ሊቨርፑል፣ ግን ተወጣው፣ በድል ተወጣው። አሁን almost የካቲት እያለቀ ስለሆነ፣ February እያለቀ ስለሆነ March ለአንድ ጨዋታ ብቻ ነው ያለው በፕሪሚየር ሊግ።
በፕሪሚየር ሊግ።
No worries እኮ በቃ እኮ no worries፣ ምንም የምትጨነቂበት ነገር የለም።
አዎ ምንም፣ አዎ። እና ብቻ
Full focus ወደ ፒኤስጂ።
ወደ ፓሪስ ሰን ጀርማ፣ ወደ አውሮፓ ሻምፒዮንስ ሊግ። ልዩነቱ ሊቨርፑል በፕሪሚየር ሊጉ ላይ ያለውን ስራ ጨርሶ ነው ወደ አውሮፓ ሻምፒዮንስ ሊግ ትኩረት የሚያደርገው። አርሰናል ደግሞ ያጣውን ነገር ለማካካስ ነው። ጨርሷል። እዚህ ላይ የሚያሳስበው ነገር የለም።
አሁን ሙሉ ትኩረቱን አርቴታ እንዳለው ወደ ቻምፒዮንስ ሊጉ ቢያደርግ ነው የሚጠቀመው። ግን ዞሮ ዞሮ አሁን already በማዘዋወር ተጫዋቾችን በመግዛት የማትሞዪው ክፍተት አለ። አሁን ኖቲንግሃም ፎረስት ላይ ለማግባት እየተቸገርሽ፣ ዌስትሃም ላይ ለማግባት እየተቸገርሽ፣ የአውሮፓ ቻምፒዮንስ ሊግ የሚኖሩሽ ተጋጣሚዎች ላይ ከነዚሁ ተጫዋቾች ጎል እንዴት ታገኛለሽ የሚለው headache ኡ እንደሚቀጥል ነው። እንግዲህ አሁን ምናልባት February መጨረሻ ላይ ይመለሳል የተባለው፣ አይ ትንሽ አገረሸበት ሲባል አርቴታ የተቃወመው የቡካዮ ሳካ መመለስ ከቻለ
እንደውም ማርቲኔሊ ቀድሞ ይመለሳል ብሏል እሱ።
በቃ እንደዛ ከሆነ አንዳንዶቹ ቢመለሱለት ነው እንጂ
ላጣድፋቸው አልፈልግም ብሏል። አይ እውነት ነው። ደግሞ አንድም በዚህኛው በሊጉ ፉክክር ላይ ያለው ነገር እያበቃ ከሆነ ቢያንስ የተጫዋቾቹን በጥሩ ሁኔታ የመመለስ ነገር እዛ ላይ ነው መንፈግ የለበትም።
ላይ የማገገም
እሺ።
መልካም፣ በጣም አድርገን እናመሰግናለን። ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የ YouTube channel subscribe ማድረግ፣ link ኡን ለሌሎች ማጋራት እንዳትረሱ። ለእስካሁን ድጋፍ እያመሰገንን ደግሞ በሌሎች መረጃዎች ዳግም እናንተን ለማግኘት ያብቃን እንላለን። በያላችሁበት ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኖር።